ይህንን ላልተማሩ እህትነ ንስቲት ወአጥባት አልባ ለሚባሉ ሰዎች እንድታደርሱልኝ እፈልጋለሁ። እንዲህ ይላሉ እነ ፓስተር ዮናታን። አንድ ቀን ተምረው እንትን የሚባል አለ። ምን መሰላችሁ? አፍንጫ ታውቃላችሁ አይደል? እስኪ አፍንጫ በሉ ሁላችሁ ማን ጊዜ። አፍንጫ የራሱ መዓዛ የለውም። አፍንጫ የሚያሸት ሜዳ ያለ ቆሻሻ ነው የሚያሸት። ምክንያቱም አፍንጫ ራሱ መዓዛ ስለሌለው ነው። አፍንጫ ናቸው እነሱ፣ የራሳቸው መዓዛ የላቸውም። የቅዱሳን መዓዛ የላቸውም። ድንግል ማርያምን ከፈለክ ወደ ክርስቶስ ና። እስኪ አንድ ጥያቄ ልጠይቅ ፓስተር፣ እስኪ አንድ ጥያቄ ልጠይቅ። ከድንግል ማርያም የሚበልጥ ሰው አለ የለም? በሉ ንገሩኝ። ስለዚህ የላችሁ አንድ ሰው ትከሻው፣ አይኑ፣ አፍንጫው፣ ቁመቱ፣ አነጋገሩ ታይቶ ቁርጥ አባቱን የልጅ የሚመስል አባቱን ነው ይባላል ማለት ነው። መናፍቃን ስድባቸው፣ እግዚአብሔርን መጥላታቸው፣ ድንግልን መጥላታቸው፣ ቅዱሳንን መጥላታቸው ታይቶ ቁርጥ አባታቸው ሰይጣንን ይመስላሉ ማለት ነው። ስለዚህ ምንድነው የመጨረሻው እዚህ ላይ ልነግራቸው የፈለግኩት፣ አሁን ይሄ ፓስተሮቹ ያልገባቸው በነገራችሁ ላይ ማለት ነው ደንቁረው እኮ ነው። እኔ ራሱ እኮ አምላክ ነው የምመስለው። እሺ ማንን ነው የምትመስሉት? ንገሩኝ እንጂ። በማን አርአያና አምሳል ነው የተፈጠርነው? እንዲህ አይጣል እኮ ነው። ደግሞ የሚገርመኝ እኔ ሰው ነው አንድ ተራ ሰው ያልተማረ ምንም የማያውቅ ሰው ስለእመቤታችን ቢለፈልፍ አይደንቀንም። ምክንያቱም ምንድናትና የተደበቀች ናት፣ የማይነገር ህቡዕ ጥበብ ካጋንንት ከመናፍቃን የተሰወረች ናት። እሷ ለነሱ አትገባቸውም። ድንግል ጸንሳ ሲያያት ሰይጣን ለዮሴፍ የጸነሰች መስለው ነበረ። ወበዝንቱ ግብር ተጸለለ ልቡ፣ በዚህ ነገር ልቡናው ታወረ፣ ተጋረደበት። የልጆቹም ልቦና ታወረ። ሰይጣን ይላል ቅዱስ አባ ጊዮርጊስ ዘጋስጫ እመቤታችንን አያውቃትም ይላል። ለምን? እሷ የመጀመሪያው ቅጣት ምን መሰላችሁ? ከቃሉ ጋር ናችሁ። ሰውን ዲያብሎስ የቀጣው ባለማወቅ አይደል? አምላክ ትሆናለህ ብሎ አልቀጣውም። መጀመሪያ ቅጣት የቀጣው ይኸውላችሁ፣ ወበከመ ተኀብአ ሰይጣን በጉህሉት ውስተ ሥጋ ከይሲ ከማሁ ኮነ ድነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። ሰይጣን በሽንገላ አዳምና ሔዋንን ባለማወቅ እንደቀጣቸው ክርስቶስ ደግሞ ድንግል ማርያምን ከሰይጣን ሰውሮ ሰይጣንን የመጀመሪያ ቅጣት የቀጣው ባለማወቅ ነው። የሰይጣን ልጆች የሆኑ ድንግልን አያውቋትም።
የቅድስት ቤተ ክርስቲያን ልጆች አበው ካህናት፣ ዲያቆናት፣ ደቀ መዛሙርት፣ የቅድስት ቤተ ክርስቲያን ልጆች የምትሆኑ ምእመናን ሴቶችም ወንዶችም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር ይመስገን ያስባለን። እግዚአብሔር ይመስገን። ባለችኝ በተወሰነ ደቂቃ የምንማማረው ዘኢይትነበብ ህቡአ ጥበብ አይዳይከኒ፣ የማይነገር ጥበብ ነገርከኝ በሚል ርዕስ እንማማራለን። እስኪ አንድ ጊዜ ሁላችሁም ለአንድ ጊዜ ብቻ ነው በደንብ አድርጋችሁ አፍ ያላችሁ ትላላችሁ ማለቴ ነው። የማይነገር ጥበብ በሉ እስኪ። ነገርከኝ። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። አባታችን ቅዱስ ዳዊት ነው የተናገረው። መዝሙር 50 ቁጥር 6፣ መዝሙር 51 ቁጥር 6 ላይ ያለ ኃይለ ቃል ነው። እስመናሁ ጽድቀ አፍቀርከ ወአመፃ ጸላይከ፣ እነሆ እውነትን ወደድክ አመፃን ጠላህ። ዘይትነበብ ህቡአ ጥበብ አይዳይከኒ፣ የማይነገር ህቡዕ የተሸሸገ ጥበብ ለኔ ግን ነገርከኝ፣ ለኔ ግን የማይነገረውን ነገርከኝ ብሎ ልበ አምላክ ቅዱስ ዳዊት ይናገራል። እንግዲህ ሁላችሁም እንደምታውቁት የመጨረሻውንና የመጠቅለያውን አንዱን ርዕስ ብቻ ልናገር ስለፈለግኩ ነው። ይሄ በዚህ ሐሳብ ላይ ቅዱስ ዳዊት እሱ ብቻ የሚያውቀው ሌላ የማያውቀው ጥበብ አለ ማለት ነው። ቅዱስ ዳዊት የተገለጸለት ሌላዎች ማየት የማይቻላቸው እርሱ ግን ያየው፣ ሌላዎች መስማት ያልተቻላቸው እርሱ ግን የሰማው፣ ዘይትነበብ ህቡአ ጥበብ አይዳይከኒ፣ እነሆ ለመናፍቃን ለአጋንንት የማትታወቅ፣ አጋንንት መናፍቃን የማያውቋት፣ ከሃዲያን ሃይማኖት የሌላቸው፣ እሷን መመርመር የማይቻላቸው፣ ስለ እሷ ክብር የማያውቁ የድንግል ማርያምን ነገር ለኔ ግን ነገርከኝ፣
ለእኔ ነገርከኝ ብሎ ይናገራል። አሁን አንድ ነጥብ ሁላችንም እንያዝ። የማይነገር ጥበብ ለማን ነገርከኝ ነው? በሉ ለእኔ በሉ እንጂ። የማይነገር ጥበብ የተባለች ማናት? ድንግል ማርያም ናት። የማይነገር ጥበብ ለማን የማይነገር? ለአጋንንት ለመናፍቃን የማይነገር። መጽሐፈ ኢዮብ ምዕራፍ 28 ላይ እንዲህ ይላል፣ ፍኖት እንተ ኢርእያ ዓይነ ንስር ወእንተ ኢኬድዋ በእግር ደቂቅ ዝሁራን፣ ትዕቢተኞች ያልተራመዱባት የንስር ዓይን ያላያት ወፍ የአንበሳ ደቦል ያልተራመደባት መንገድ ደቂቅ ዝሁራን የትዕቢተኛው ልጆች መናፍቃን ያልተራመዱባት መንገድ አለች ይላል። ያች ናት ድብቅ የተባለችው። ለምሳሌ ሁላችሁም አስታውሱ። ከፍጥረታት ሁሉ በማየት የሚበልጠው ንስር ነው። ንስር ከመሬት የጤፍ ጥሬ የምታህል ስጋ እንኳን አትሰወረውም። ምን ያደርጋል መሰላችሁ? ንስር ስጋን ለማየት በተቃራኒው ነው። ሰው የረቀቀውን ለማየት ጎልቶ እንዲያየው ይቀርባል። ንስር ግን ስጋ ወደ መሬት በሚሰወርበት ሰዓት ወደ ሰማይ ይወጣል። ወደ ሰማይ ወጥቶ እስከ ደመናው፣ ደመናውን አልፎ እስከ ጠፈር ይሄዳል። እስከዚያ ድረስ ይሄድና ሲያበቃ ከላይ ሆኖ ትክ ብሎ ወደ መሬት ሲመለከት የጤፍ ጥሬ የምታህል ስጋ አትሰወረውም ይላሉ አባቶቻችን። ታዲያ ምን ማለት ነው? ንስር የተባለ ዲያብሎስ ነው። መንገድ የተባለችው ድንግል ናት። የጤፍ ስጋ የተባለው ምንድን ነው ቢባል ዲያብሎስ በዚያ ዘመን በምድር ላይ በኃጢአት ያልጎበኘው ማንም የተሰወረው የለም። ከዚያ ከንስሩ ዓይን የተሰወረች ግን መንገድ ነበረች። የንስሩ የዚያ የትዕቢተኛው የዲያብሎስ ልጆች ያላዩት መንገድ ድንግል ማርያም ነበረች። ለዚህ ነው ቅዱስ እግዚአብሔር ሁልጊዜ አዋቂ ነው፣ ማእምረ ኅቡዓት ነው የምንለው። አዳም እንደሚጠፋ ሲያስብ መዳኛዋን ጎዳናዋን ይፈጥር ነበረ። የአዳም መልክ እንደሚቆሽሽ ሲያስብ የድንግል ማርያምን ውበት ያስብ ነበረ። የአዳም ራቁትነት ሲያስጨንቀው ድንግል ማርያም ደግሞ ክርስቶስን እርሱን ወልዳ ለአዳም የጸጋ ልብስ እንደሚያለብሰው ያስብ ነበረ። አዳም ከገነት ሲሰደድ በድንግል ማርያም ወደ ገነት እንደሚመልሰው ያስብ ነበረ። ለዚህ ነው ቅዱስ ኤፍሬም ምን ይላል? በቀዳሚት ሔዋን ሞትን፣ በዳግሚት ሔዋን ግን ወደ ገነት ተመለስን። በቀዳሚት ሔዋን ከአጋንንት ጋር ተሰበሰብን። በዳግማዊት ሔዋን በድንግል ማርያም ከመላእክት ጋር ተሰበሰብን። በቀዳሚት ሔዋን ገሃነም ወረድን። በዳግሚት ሔዋን ከክርስቶስ ዙፋን ላይ ተቀመጥን። በቀዳሚት ሔዋን ይኸውላችሁ፣ ቀዳሚት ሔዋን ምን አደረገች ትለኝ እንደሆነ በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን የገነት በር ተዘጋ፣ በድንግል ማርያም የመንግሥተ ሰማያት የምስጢር በር ተከፈተ። ሔዋን ካጋንንት ጋር መከረች፣ ቅድስት ድንግል ማርያም ከቅዱስ ገብርኤል ጋር መከረች። ሔዋን ከሰይጣን ጋር መክራ የሰይጣን ማህበርተኛ አደረገችን። ድንግል ማርያም ከቅዱስ ገብርኤል ጋር መክራ የሰማይ ሰዎች አደረገችን። ሔዋን በንጽህናዋ ሀገር ሆና ድንግልናዋን አቆሸሸች። ቅድስት ድንግል ማርያም ኃጢአት በሚሰራበት ዓለም ሆና ድንግልናዋን ይዛ እግዚአብሔርን ጎተተችው። ለዚህ ነው ቅዱስ ዮሐንስ አፈወርቅ ምን ይላል? ወዳጄ ኃጢአት ገነትን ሲኦል፣ ጽድቅ ደግሞ ሲኦልን ገነት ያደርጋል ይላል። ኃጢአት ገነትን ሲኦል ያደርጋታል። ምክንያቱም ኃጢአት የማይሰራበት ቦታ ሆና ድንግል ማርያም፣ ማን ይቅርታ፣ ጽድቅ የማይሰራበት ቦታ ሆና ድንግል ማርያም ጽድቅ ሰራች። ሔዋን ኃጢአት የማይሰራበት ቦታ ሆና ኃጢአት ስለሰራች ነው። ከቃሉ ጋር ናችሁን? ስለዚህ ምን ይላል? አሁን እንግዲህ ይህንን የምታዩ ያላችሁ ሰዎች ሁሉ፣ ፌስቡክ ላይ የምታፈጡ ሰዎች ሁሉ ይህንን ላልተማሩ እህትነ ንስቲት ወአጥባት አልባ ለሚባሉ ሰዎች እንድታደርሱልኝ እፈልጋለሁ። እንዲህ እንዲህ ይላሉ እነ ፓስተር ዮናታን አንድ ቀን ተምረው እንትን የሚባል አለ። ምን መሰላችሁ? አፍንጫ ታውቃላችሁ አይደል? እስኪ አፍንጫ በሉ ሁላችሁ ማን ጊዜ። አፍንጫ የራሱ መዓዛ የለውም። አፍንጫ የሚያሸት ሜዳ ያለ ቆሻሻ ነው የሚያሸት። ምክንያቱም አፍንጫ ራሱ መዓዛ ስለሌለው ነው። አፍንጫ ናቸው እነሱ፣ የራሳቸው መዓዛ የላቸውም። የቅዱሳን መዓዛ የላቸውም። ደግሞ የሚገርመኝ እኔ ሰው ነው፣ አንድ ተራ ሰው ያልተማረ ምንም የማያውቅ ሰው ስለ እመቤታችን ቢለፈልፍ አይደንቀንም። ምክንያቱም ምንድናትና የተደበቀች ናት። የማይነገር ህቡዕ ጥበብ ከአጋንንት ከመናፍቃን የተሰወረች ናት እሷ።
ለነሱ አትገባቸውም። ለዚህ እኮ ነው ከቃሉ ጋር ናችሁን? ሰይጣንም እመቤታችንን ቢያውቅ ምን ያመጣ መስሏችሁ ነው? ጌታ ይወላችሁ መጀመሪያ ያዙ በደንብ አድርጋችሁ የሚገባችሁን ማለት ነው። ሰይጣን እመቤታችንን አያውቅም። ቅዱስ ሳዊሮስ ዘስሙናይ እንዲህ ይላል፣ ወይእቲ ጽንስት ማን ነው ወሶቢሃ ጸንሰት እግዝእትነ ማርያም ይላል። ድንግል ማርያም በጸነሰች ጊዜ እስመ ውእቱ ይመስሎ ከመ ይእቲ ጽንስት ለዮሴፍ፣ ድንግል ጸንሳ ሲያያት ሰይጣን ለዮሴፍ የጸነሰች ይመስለው ነበረ። ወበዝንቱ ግብር ተጸለለ ልቡ፣ በዚህ ነገር ልቡናው ታወረ፣ ተጋረደበት። የልጆቹም ልቦና ታወረ። ከዚያ ምን ይላል መሰላችሁ? ይህንን ይዝና ሲያበቃ ሰይጣን ይላል ቅዱስ አባ ጊዮርጊስ ዘጋስጫ እመቤታችንን አያውቃትም ይላል። ለምን? እሷ የመጀመሪያው ቅጣት ምን መሰላችሁ? ከቃሉ ጋር ናችሁ። ሰውን ዲያብሎስ የቀጣው ባለማወቅ አይደል? አምላክ ትሆናለህ ብሎ አልቀጣውም። መጀመሪያ ቅጣት የቀጣው ይኸውላችሁ ወበከመ ተኀብአ ሰይጣን በጉህሉት ውስተ ሥጋ ከይሲ ከማሁ ኮነ ድነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። ሰይጣን በሽንገላ አዳምና ሔዋንን ባለማወቅ እንደቀጣቸው ክርስቶስ ደግሞ ድንግል ማርያምን ከሰይጣን ሰውሮ ሰይጣንን የመጀመሪያ ቅጣት የቀጣው ባለማወቅ ነው። የሰይጣን ልጆች የሆኑ ድንግልን አያውቋትም። እንዴት አድርገው ያውቋታል? ምክንያቱም ከሰይጣን ነው። እንደውም እንዲህ ይላል፣ ከቃሉ ጋር ናችሁ። እንደውም አምላክን ቅዱስ ሳዊሮስ ሲናገር ልብ ይነካል። እንዲህ ይላል፣ ጌታችን መድኃኒታችን ኢየሱስ ክርስቶስን አስቀድሞ እንዲህ ብሎ ትንቢት አናገረ አለ። ወልድየ ዘበኩርየ፣ እስራኤልን ልጆች አላቸው። ሰይጣን ልጆች ክርስቶስ የእግዚአብሔር ልጅ ነው ሲባል እንደ እስራኤል ልጅነት ይመስለው ነበረ። ክርስቶስ አምላክ ሲባል አንሰ እቤ አማልክት አንትሙ ወደቂቀ ልዑል ኩልክሙ፣ እናንተን አምላክ ብያቸዋለሁ እንደተባሉት እንደ ካህናት ይመስለው ነበረ። ደግሞም ወአነ ረሰይኩከ አምላኮ ለፈርዖን፣ እኔ አንተን የፈርዖን አምላክ አድርጌያለሁ እንደተባለ እንደ ሙሴ ይመስለው ነበረ። እውራንን ሲያበራ ለምጻሞችን ሲያነጻ እንደነ ኤልያስ ይመስለው ነበረ። አንካሳ ሙታንን ሲያስነሳ እንደነ ኤልያስ ሙት የሚያስነሳ ከነቢያት እንዳንዱ ይመስለው ነበረ። አይነ ስውሮቹን ሲያበራ ከነቢያት እንዳንዱ ይመስለው ነበረ። ታምር ሲያደርግ እንደነ ሙሴ ይመስለው ነበረ። በዚህ ምክንያት ይላል ሲራብ እንደነ ኢሳይያስ ይመስለው ነበር። ሲጠማ እንደ ነቢያት፣ ነቢያትም እንደተሰደዱት እንደነዚያ ይመስለው ነበር። ሲሰደድለት እንደ ነቢያት እንደ ተራ ሰው ይመስለው ነበረ። ለምን? እግዚአብሔር ሰይጣንን የቀጣው የመጀመሪያ ቅጣት ባለማወቅ ነው። ስለዚህ ምንድን ነው እግዚአብሔርንና ድንግል ማርያምን መናፍቅ አያውቃቸውም። ስለዚህ ምን ይላል ቅዱስ ሳዊሮስ? ሰይጣን እግዚአብሔርንና ድንግል ማርያምን ስራቸውን እንደማያውቅ ሰይጣን እግዚአብሔርን ያወቀው ዓርብ ነው። ዓርብ ነው። እስከ ዓርብ ድረስ አላወቀውም። እመቤታችን መጽነሷን ቢያውቅ ኖሮ ይኸውላችሁ ቢያውቅ ኖሮ እንደሚቀጠቅጠው ስለሚያውቅ ሌሎች ሴቶች መርዝ እንዲጠጡ አድርጎ ይረብሻቸው ነበረ። ወይም ደግሞ አያሰቅለውም ነበር። ካላሰቀለው ደግሞ ይኸውላችሁ ለምን መስሏችሁ ነው? እንደውም እንዲህ ይላል እኮ ከሰው ሞኝነት የእግዚአብሔር ሞኝነት ይብሳል ይላል መጽሐፍ። ምን ማለት መስሏችሁ ነው? ሰው ከሚጠበበው ጥበብ ክርስቶስ ሞኝ ሆኖ ተዋህዶን ማለት እንደ ሞኝነት የምትቆጠር ተዋህዶን መስራቱ እጅግ ይደንቃል ብሎ ይናገራል። ስለዚህ ምንድነው ወደ ነገራችን ስንመለስ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ድብቅ ማነው? ድብቅ ትምህርት የተባለች ማናት? በሉ ድንግል ማርያም በሉ እንጂ። ስለዚህ ድንግል ማርያም ለማን አትገባውም? ለማን? ለሰይጣን በሉ፣ በሉ በደንብ አድርጋችሁ ንገሩኝ እንጂ። ሲቀጥል ለማን አትገባውም? ለመናፍቅ በሉ፣ ለመናፍቅ በሉ። ለምን አትገባውም? እንግዲህ እንዲህ ይላሉ እነሱ። እግዝእትነ ማርያም ታምረ ማርያም ላይ ነው ሰሞኑን ስድብ የነበረ ማለት ነው። መኑ ከመ እግዝእትነ ማርያም ዘኮነ ምዕራፈ ለአብ፣ እንደ እግዝእትነ ማርያም የአብ ማረፊያ የሆነ ማን ነው? ይህንን አልተረዱትም። እግዚአብሔር ወልድ ወደዚህ ዓለም ሊጸነስ በመጣ ጊዜ ይኸውላችሁ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በማኅፀነ ማርያም አድረዋል። በተለየ አካሉ ስጋን የለበሰ ግን እግዚአብሔር ወልድ ነው። አብ ለአጽንኦ፣ ወልድ ለተዋህዶ፣ መንፈስ ቅዱስ ለአጽንኦ በማኅፀነ ድንግል አድረዋል። ለአብ መጠጊያ እንደ ድንግል ማርያም የሆነ ማን ነው? ይሄ አይገባቸውም። እመኒ ክዱን ትምህርትነ ይላል ቅዱስ ጳውሎስ፣ ክዱን ውእቱ በዚህ ዓለም ምንድን ነው ትምህርታችን ድብቅ ቢሆንም በዚህ ዓለም ሐሳብ እና በምድራዊ ፍላጎት ለተከደኑት ሰዎች ነው እንጂ ትምህርታችን የተከደነ አይደለም ይላል። ስለዚህ በምድራዊ ሐሳብ በራስ ፈቃድ ለተያዙ ሰዎች የኦርቶዶክስ ትምህርት ድብቅ ነው። ቀጥሎ እንዲህ ይላል፣ መኑ ከመ እግዝእትነ ማርያም ዘኮነ ቤተ ይቅርታ ዘኮነ ማይደረ ለወልድ ለወልድ ለእግዚአብሔር ወልድ ማደሪያ የሆነ እንደ ድንግል ማርያም ማን አለ? መኑ ከመ እግዝእትነ ማርያም ዘኮነ ቤተ ለመንፈስ ቅዱስ፣ ለመንፈስ ቅዱስ አዳራሽ የሆነ እንደ ድንግል ማርያም ማን አለ? ከአራቱ ባህርያት ሰው ተፈጥሮ ኃጢአት ሳይሰራ መኖር ይቻለዋልን? እስመ ለመላእክትሰ ኢተክህሎሙ ድንጋሌ ሕሊና፣ ለመላእክት ግን ድንጋሌ ሕሊና በጭንቅላታቸው ኃጢአት ሳያስቡ መኖር አልተቻላቸውም። ድንግል ማርያም ግን ችለዋለች። ድንግል ማርያም ከመስማት ንጽሕት ናት፣ ከማየትም ንጽሕት ናት። ከመዳሰስ ነቃ ሐልዮ የኃጢአት ምንጭ የለም በድንግል ማርያም። ከዚያ ምን ይላታል? እዚሁ ሲያመሰግናት እግዝእትነ ማርያም ትነጽህ መላእክት በሉ ሁላችሁም ድንግል ማርያም በሉ ሁላችሁም ከመላእክት ይልቅ ንጽሕት ናት። በቃ ይሄ ይደንቃችኋል እንዴ? መልአክን ያጠባ እግዚአብሔርን ያጠባ መልአክ አለ ወይ? የለም። እግዚአብሔርን የወለደ መልአክ አለ ወይ? የለም። ለእግዚአብሔር እናት የሆነ መልአክ አለ ወይ? የለም። ለእግዚአብሔር ሀገር የሆነ መልአክ አለ ወይ? የለም። ለእግዚአብሔርን በድንግልና የወለደ መልአክ አለ ወይ? የለም። ሌላውስ ይቅር መውለዱ ይቅር የእግዚአብሔርን ስጋና ደም የተቀበለ መልአክ አለ ወይ? የለም። እንደውም ይኸውላችሁ ድንግል ማርያም ለመላእክት መምህራቸው ናት። ለምን 5500 ዘመን ቀና ብለው የማያዩትን ጌታ ወልዳላቸው ወይ ግሩም አሉ። ደነቃቸው እኮ። ምን አሉ መሰላችሁ? ከደነ ሰማያተ ስኑ ወመላ ምድረ ስብሐቲሁ ያለው የዕንባቆም ትንቢት ተፈጸመ። ውበቱ ሰማይን ሞላ። ወመላ ምድረ ስብሐቲሁ፣ ምስጋናው ደግሞ መሬትን ከደነ። ምን ማለት ነው? ከደቂቀ አዳም አንደበት ምስጋና ፈለቀ። የእግዚአብሔር ውበት ለመላእክት ተገለጠ። ይኸውላችሁ አስተርአየ ለመላእክት ተወሊዶ በስጋ እምቅድመ ይርአይዎ ዘእንበለ ይኩን ሰብአ። እግዚአብሔር ምን አደረገ ትለኝ እንደሆነ ለመላእክት ተገለጠ። መቼ? አስተርአየ ተወሊዶ በስጋ፣ በስጋ ከድንግል ማርያም ተወልዶ ተገለጠ። ቅዱስ ጳውሎስ እንዲህ ይላል ዕብራውያን 4 ማነው ገላትያ ምዕራፍ 4:4 ላይ ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ተወልደ እምብእሲት። ምን ማለቱ ነው? እግዚአብሔር ቀኑ በደረሰ ጊዜ ከሴት ተወለደ። እንግዳ ከምን ሊወለድልህ ነው ስንለው የእንስሳት ስጋ አለና ከሴት አለ። ከዚህም ደግሞ ይኸውላችሁ ስጋ እንስሳ አለና ስጋ ሰብእ አለ ብሎ ይናገራል። ከቃሉ ጋር ናችሁ? ልጨርስ ነው። ጥያቄዋን ብቻ እነሱ ያነሱትን ልንገራችሁ። ከዚያ በኋላ እግዝእትነ ማርያም ተዐቢ እምኩሎን አንስት በሉ ሁላችሁም ድንግል ማርያም በሉ ከሴቶች ሁሉ ትበልጣለች። ምን ድንቅ ነው ይሄ ይላሉ ሊቃውንት ሲተረጉሙ። ምን ድንቅ ነው ከሴት ብትበልጥ ይሉና አሃ ጸጋ ክብር ካላቸው ከ36ቱ ቅዱሳን አንስት ትበልጣለች። ከቃሉ ጋር ናችሁ። ሴቶች ኮርተው ነበር። ምን ብለው ነው የኮሩት መሰላችሁ? የሚወልዱ ሴቶች ኮሩ እንዲህ ብለው እኛ የወለድናቸው ሙሴ ኢያሱ ከግብፅ አወጡ፣ እናንተ ደናግላን እማትወልዱ የበቅሎ ዘር አሏቸው። ታዲያ በድንግል ማርያም ሲመኩ እናንተ የወለዳችኋቸው እነ ሙሴ ከፈርዖን ቢያስወጡ ድንግል የወለደችው ክርስቶስ ከዲያብሎስ አገዛዝ ነፃ ወጣ። እናንተ የወለዳችኋቸው እነ ሙሴ ባህር ቢከፍሉ ድንግል የወለደችው ክርስቶስ ገሃነምን ከፈለ። እናንተ የወለዳችሁት ሙሴ እስራኤልን ቢመራ ክርስቶስ ደግሞ እስራኤል ዘነፍስ ምእመናንን መርቶ ገነት አገባ። እናንተ የወለዳችሁት ሙሴ ከአለት ላይ ውሃ ቢያፈልቅ ድንግል የወለደችው ክርስቶስ ከጎኑ ውሃ ፈለቀ። እናንተ የወለዳችሁት ክርስቶስ ይላሉ ሴቶች ሲመኩባት በድንግል፣ እናንተ የወለዳችሁት ክርስቶስ ማን ነው? ሙሴ ከደመና መና ቢያዘንብ ድንግል የወለደችው ክርስቶስ ግን የራሱን ስጋ ሰጥቷል። እናንተ የወለዳችኋቸው ሕግን ጽፈው በጽላት ለእስራኤል ቢሰጡም ክርስቶስ ግን ራሱን ሕግ አድርጎ ለነፍሳት ሰጥቷቸዋል እያሉ በድንግል ይመካሉ። ድንግል ከማን ትበልጣለች? በሉ ከሴቶች በሉ እስኪ። አትበልጥም? ትበልጣለች። እንግዲህ ልነግራችሁ ነው። ህሊናሃ ለማርያም ህሊና አምላክ አይልም። ይሄን ነው ሲጠቅሱት የነበረ። የእመቤታችን ህሊና በሉ ሁላችሁም እንደ አምላክ ህሊና ነው። እስኪ በደንብ አስቡ። ዓለምን ላድን ያለ ማን ነው? በሉ እግዚአብሔር በሉ እንጂ።
ዓለም ይዳንልኝ ብላ የጠየቀች ማናት? ይሄ እኮ ነው ሐሳቡ፣ አንድ አምላክ ሐሳብ ነው። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ ይመግባል። ድንግል ማርያም በጸሎቷ ምእመናንን ታድናለች። እግዚአብሔር ይኸውላችሁ አራቱን ባህርያት ለአራቱ ባህርያት ይመግባል ማለት ምን ማለት ነው? አራቱን ባህርያት ለአራቱ ባህርያት ይመግባል። ድንግል ማርያምም ደግሞ ይኸውላችሁ የልጇን ስጋ አራቱን ባህርያት አዋህዳ ለፍጥረት እንዲመገበው ሰጥታለች። ድንግል ማርያም ሐሳቧ እንደ አምላክ ሐሳብ ነው። ከቃሉ ጋር ናችሁ። እንደ አምላክ ሐሳብ ነው ማለት የአምላክ ሐሳብ ሰው አይጥፋ ነው። የድንግል ማርያምም ሐሳብ ኃጥአንን ማርልኝ ነው። እንደውም እኮ ምን ይላል መሰላችሁ? መኃልየ መኃልይ ዘሰሎሞን ሰው እየተጃጃለ የፍቅር ግጥም መግጠም ያርጎታል እንጂ ቁመትሽ ዘንባባ ይመስላል ይላል አይደል? ዘቆምኪ ይመስል በቀልተ። በሉ አንድ ጊዜ ቁመትሽ በሉ ምን ይመስላል? እናንተ የምታደርጉት ይሄን እንግዲህ ለሴት ጥቅስ ነው አይደል? ቁመቷ ቀጠን ርዘም ያለች ከሆነ ቁመትሽ ዘንባባ ይመስላል ይላታል መልሶ ማለት ነው። እንዲህ አይደለም። አቋቋምሽ ዘንባባ ቀጥ ያለ ነው። ድንግል ማርያም በእግዚአብሔር ፊት ስትቆም ምንም ነገር እሷ ለምና የሚቀርባት የለም። ቀጥተኛ ይደርሳል ማለት ነው። ሌላው ደግሞ ምን መስሏችሁ ነው? ቁመትሽ ያማረ ነው ሲል ደግሞ ይኸውላችሁ ነቢይ ቢቆም ትንቢት ተናግሬያለሁ ብሎ ነው። ሐዋርያ ቢቆም ሰብኬያለሁ ብሎ ነው። መልአክ ቢቆም ተልኬያለሁ ብሎ ነው። ካህን ቢቆም አገልጋይ ነኝ ብሎ ነው። ድንግል ማርያም ብትቆም ግን ልጄ ብላ ነው። ስለዚህ ምን ዘቆምኪ ይመስል በቀልተ፣ አቋቋምሽ አማረ። ድንግል ማርያም ለምናው የማይደረግ ነገር መቼ አለ? ስለዚህ የእመቤታችን ሐሳቧ እንደ አምላክ ሐሳብ ነው ማለት እሱ ነው። እሺ ሌላ ምንድን ነው የእመቤታችን መልኳ? በሉ አንድ ጊዜ ደግሞ መልሳችሁ የአምላክን መልክ ይመስላል። አሁን ይሄ ፓስተሮቹ ያልገባቸው በነገራችሁ ላይ ማለት ነው ደንቁረው እኮ ነው። እኔ ራሱ እኮ አምላክን ነው የምመስለው። እሺ ማንን ነው የምትመስሉት? ንገሩኝ እንጂ በማን አርአያና አምሳል ነው የተፈጠርነው? እንዲህ አይጣል እኮ ነው። እኔ ራሱ አምላክን እመስላለሁ። በቃ እኔ ራሱ ድንግል ማርያም ግን አምላክን ትመስላለች ማለት ይኸውላችሁ ፈጣሪ ልጅ አለው እግዚአብሔር አብ ነው። ፈጣሪ ልጅ አላት ድንግል ናት። ፈጣሪን ልጄ ብሎ የጠራ እግዚአብሔር አብ ነው። ፈጣሪን ልጄ ብላ የጠራች ድንግል ማርያም ናት። ፈጣሪን እንበለዘር የወለደ እግዚአብሔር ነው። ፈጣሪን እንበለዘር የወለደች ድንግል ናት። ፍጥረትን ያለ ምንም ያስገኘ እግዚአብሔር ነው። እግዚአብሔርን ያለ ዘር ያስገኘች ድንግል ማርያም ናት። ፍጥረታትን ይኸውላችሁ ለፍጥረታት ምግብ የሚሰጥ እግዚአብሔር ነው። ለምሳሌ አንድ ነገር ልንገራችሁ። ከቃሉ ጋር ናችሁ? ደስ ብላችሁ እንድትሄዱ ስለምፈልግ ነው ይሄን የምላችሁ። ከቃሉ ጋር ናችሁ? ድንግል ማርያም እግዚአብሔርን በድንግልና እንደወለደች ክርስቲያኖችም ከድንግል ጥምቀት ይወለዳሉ ይላል። ድንግል ማርያም በዘመን የሸመገለችውን እግዚአብሔርን እንደወለደች ጥምቀትም በዘመን የሸመገለ አዳምን ወለደችው። ድንግል ማርያም እግዚአብሔርን እንበለዘር እንደጸነሰችው ምእመናንም እንበለዘር በትምህርት በልበካይ በትምህርት ይጸነሳሉ። ድንግል ማርያም ክርስቶስን ስትጸንስም ድንግል ናት፣ ስትወልድም ድንግል ናት። ጥምቀትም ምእመናንን ስትጸንስም ድንግል ናት፣ ስትወልድም ድንግል ናት። ከቃሉ ጋር ናችሁ። ድንግል ማርያም የወለደችው ክርስቶስ በሞት ላይ ስልጣን አለው። ጥምቀት የወለደቻቸው ሐዋርያት በሞት ላይ ስልጣን አላቸው። ድንግል ማርያም የወለደችው ክርስቶስ የዓለም ጌታ ነው። ጥምቀት የወለደቻቸው ምእመናን ቅዱሳን ሐዋርያት በኃጢአት ላይ ገዢዎች ናቸው እያለ እየተረጎመ ይሄዳል ማለት ነው። ከቃሉ ጋር ናችሁ። የእመቤታችን መልኳ እንደ አምላክ መልክ ነው ያለው እሱ ነው። ከዛ ሲንቀጥል መጨረሻውን ብቻ ለየው፣ መጨረሻውን ብቻ ማለት ነው። የድንግል ማርያም መልክ እንደ አምላክ መልክ ያለ ነው ካለ በኋላ እንዲህ ይላል። መጨረሻውን ብቻ አምጥቼ ልሄድ ነው። የቤተ ክርስቲያን ልጆች አክብሯት እርሷ መድኃኒታችሁ ናትና። እዚህ ላይ ነው መድኃኒት እግዚአብሔር ነው እንጂ የሚሉት ማለት ነው። በሉ ሁላችሁም የቤተ ክርስቲያን ልጆች በሉ ምናችሁ ናት? ንገሩኝ እንጂ እስኪ ጥያቄ ልጠይቃችሁ። የክርስቶስ ስጋ ከማን የተነሳ ነው? ስለዚህ ድንግል ማርያም ምንድን ናት? መድኃኒት ናት። ጥምቀት እንጠመቃለን። የምንጠመቀው ያ ማየገቡ ከማን የተገኘ ነው? ከድንግል ማርያም የተገኘ ነው። የምንጠጣው ደም ከማን የተገኘ ነው? ከድንግል የተገኘ ነው። እንደውም ይኸውላችሁ እግዚአብሔርን ሳናገኘው አስቀድመን ያገኘናት ብትኖር ድንግል ማርያም ናት። ለዚህ ነው አባ ጊዮርጊስ ዘጋስጫ ምን ይላል? ድንግል ሆይ አንቺን የወደደ እግዚአብሔርን ወደደ። አረ እንዲህ አይደለም። እንደውም አንቺ ከወደድሽኝ እግዚአብሔር ይወደኛል፣ አንቺ ከጠላሽኝ እግዚአብሔር ይጠላኛል ይላታል። በሉ ሁላችሁም አንቺ ከወደድሽኝ ማን ይወደኛል? አንቺ ከጠላሽኝ ማን ይጠላኛል?
እግዚአብሔር ይጠላኛል። ስለዚህ ምን ማለቱ ነው? ድንግል ማርያምን ገንዘብ ስናደርግ ማን አለን ማለት ነው? እግዚአብሔር ገንዘባችን ነው። ድንግል ማርያምን እናት ስናደርግ የማን ልጆች እንሆናለን? የእግዚአብሔር እንሆናለን። እግዚአብሔርን ለምሳሌ አንድ ነገር ብቻ ልንገራችሁ፣ የመጨረሻ ማለት ነው። ከቃሉ ጋር ናችሁ። ኤልሳ በአንድ ዘመን ምንድን ነበር የተፈጠረ? ማን ነው? ኤልሳ ኤልያስን ሸኝቶ ሲመለስ አንዲት ሀገር ደረሰ። ከዚያች ሀገር መራራ ውሃ አገኘ። እንዴት ነው ሀገሯ አላቸው። ሀገሯ ሸጋ ናት፣ እንደምታያት ጥሩ ሀገር ናት። ነገር ግን የሀገሩ ውሃ ወላድ ቢጠጣው ያመክናል፣ መካን ብትጠጣው ልብ አፍርሶ አንጀት በጥብጦ ይገድላል። እንዲህ ያለች ክፉ ሀገር ናት አሉት። እንግዲያውስ አላቸው በአዲስ ባልተተኮሰ ሸክላ ጨው ጨምራችሁ አምጡልኝ በሉላችሁም አንድ ጊዜ ባልተተኮሰ ሸክላ ምን ጨምሩበት አለ? ጨው ጨምራችሁ አምጡልኝ ብሎ ይወላችሁ ከነቁ ላይ እንዲህ ብሎ ቀበረው። ከመዚህ የእግዚአብሔር ፈወስክዎ ወለጥክዎ አጣምክዎ ሲል ነው ብለው ይተረጉማሉ። እግዚአብሔር ይህንን ውሃ ምረቱን አጠፋሁት ብሏል አላቸው። አስታውሱ፣ ያ ውሃ ምረቱ ጠፍቶ ከዚያ በኋላ የሀገሩ ሰዎች ጠጡት። ወላድ ብትጠጣው ጤና የሚሆን፣ መካን ብትጠጣው ምክነቷን የሚያስለቅቅ ውሃ ሆነ። አስታውሱ፣ ሸክላ የእመቤታችን ምሳሌ ነው። ውሃ የጥምቀት ምሳሌ ነው። ምረት የፍዳ የመርገም የኃጢአት ምሳሌ ነው። ጨው የክርስቶስ ምሳሌ ነው። ድንግል ማርያምን ከፈለክ ወደ ክርስቶስ ና። እስኪ አንድ ጥያቄ ልጠይቅ ፓስተር፣ እስኪ አንድ ጥያቄ ልጠይቅ። ከድንግል ማርያም የሚበልጥ ሰው አለ የለም? በሉ ንገሩኝ። በሉ የለም በሉ እንጂ። ከድንግል ማርያም ከበለጠ ጣዖት ነው። ድንግል ማርያም ገብርኤል ድንግል ማርያምን ያመሰግናል፣ ዲያብሎስ ይሳደባል። ስለዚህ የላችሁ አንድ ሰው ትከሻው፣ ዓይኑ፣ አፍንጫው፣ ቁመቱ፣ አነጋገሩ ታይቶ ቁርጥ አባቱን የልጅ የሚመስል አባቱን ነው ይባላል ማለት ነው። መናፍቃን ስድባቸው፣ እግዚአብሔርን መጥላታቸው፣ ድንግልን መጥላታቸው፣ ቅዱሳንን መጥላታቸው ታይቶ ቁርጥ አባታቸው ሰይጣንን ይመስላሉ ማለት ነው። ስለዚህ ምንድነው የመጨረሻው እዚህ ላይ ልነግራችሁ የፈለግኩት ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እንዲያው ፓስተር ድንግልን እንዲያው ድንግል ማርያምን እንኳን መስደብ ማመስገን አይቻልም። ሰምታችሁኛል? ምን ማለት አይቻልም በሉኝ፣ ንገሩኝ እንጂ እስኪ ወላዲት አምላክ በሉ አንድ ጊዜ እስኪ በደንብ አመስግኗት። እስኪ ምስጋና በደንብ አድርጋችሁ። እሺ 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 እሺ። በቃ እሱ ብቻ ነው የምታውቁት። ብታመሰግኑ እግዚአብሔር ያመሰግናትን ያለ ይኸውላችሁ፣ እኛን እግዚአብሔር ልጆቼ ይለናል። መላእክትን አገልጋዮቼ ይላቸዋል። ሐዋርያትን ሰባኪዎቼ ይላቸዋል። ነቢያትን ትንቢት ተናጋሪዎቼ ይላቸዋል። ድንግል ማርያምን በተለየ አካሏ ግን እናቴ ይላታል። ስለዚህ ይኸውልህ ፓስተርን የምንጠይቀው ነገር ቢኖር ድንግልን ለማመስገን ኢይክል ልሳን፣ ቅዱስ ያሬድ እንዳ ልሳኔ ላዕላ ይሴብሐኪ አይደል ያላት? አንደበት ኮልታፋው አንደበቴ ያመሰግንሻል። በከርስኪ ጾርኪ እጓለ አንበሳ በከርስኪ ጾርኪ የአንበሳ ደቦልን በማኅፀንሽ የያዝሽ ብሎ ይናገራል። ይኸውላችሁ ስለዚህ ምንድነው ልለው የፈለግኩት እኔ ፓስተር ድንግል ማርያምን እንኳን መሳደብ ማመስገን አይችልም፣ ማመስገን አይችልም። ስለዚህ ልላችሁ የፈለግኩት ድንግል ማርያምን ቆይ ፓስተር ድንግልን ለመሳደብ የተነሳው መልአክ ተገልጦለታል? እግዚአብሔርን ወልዷል? እግዚአብሔርን ልጄ ይለዋል? እግዚአብሔርን አጥብቶታል? ለእግዚአብሔር ሀገር ሆኖታል? ለእግዚአብሔር ምን አድርጎለታል? ፓስተር ምንም አላደረገለትም። ድንግል ማርያምን መስደብ ክርስቶስን መስደብ ነው። ለምን? ድንግል ማርያም የክርስቶስ እናቱ ናትና። ስለዚህ ምን ይላል ቅዱስ ዳዊት? ምንድነው ያለ? የማይነገር ጥበብ ነገርከኝ በሉ አንድ ጊዜ፣ የማይነገር ስውር ነገር ነገርከኝ። ስለዚህ መናፍቅ የማያውቁት ተዋህዶን ነገርከኝ። እንዲሁ አሁን ስለ ክርስቶስ ደግሞ አንድ ነገር አስተላልፌ ልናገር። መናፍቃን ወዳጅ ስታያቸው ክርስቶስን የሚያመሰግኑ ይመስላሉ፣ ስትጠጋቸው ግን ይሰድቡታል ይላል። ክርስቶስን ምን ይሉታል? መልሰው ይሰድቡታል በሉ እንጂ። ለምሳሌ እንዲህ ይላሉ ብዙዎቹ ማለት ነው። ክርስቶስ አምላክ ከሆነ እንዴት ይሰደዳል ይላሉ። እንግዲያው አምላክ ካልሆነ እንግዳ ኮከብ መጥቶ ለማን ልደት መስክሯል? ክርስቶስ አምላክ ከሆነ ለምን ግብፅ ሄደ ካሉ እንግዲያውስ ልጄን ከግብፅ ጠራሁት ተብሎ ለማን ተነገረ? ክርስቶስ አምላክ ከሆነ ለምን ተሰደበ ካሉ እንግዲያውስ አምላክ ካልሆነ ስድብን ለምን አራቀ? ክርስቶስ አምላክ ከሆነ ለምን ደማ ካሉን ክርስቶስ አምላክ ካልሆነ ለምን ደምቶ የደሙትን አዳነ? ክርስቶስ አምላክ ከሆነ ለምን ግብር ገበረ ካሉን እንግዲያውስ ሰው ከሆነ ባህርን ለምን አስገበረ? ክርስቶስ አምላክ ከሆነ ለምን ታሰረ ካሉን እንግዲያውስ ሰው ከሆነ ታስሮ ለምን የታሰሩትን ፈታ? አምላክ ከሆነ ለምን ለምን ተቀበረ ካሉን ሰው ከሆነ ለምን ተነሳ? አምላክ ከሆነ ለምን ሰርግ ተጠራ ካሉን ሰው ከሆነ ውሃውን ወደ ወይን እንዴት ለወጠ? አምላክ ከሆነ እንዴት ተኛ ካሉን ሰው ከሆነ ተነስቶ ማዕበሉን እንዴት ገሰጸ? ይኸውላችሁ ስለዚህ ምንድነው ልላችሁ የፈለግኩት ወላዲተ አምላክ ምንድነው መሰላችሁ? እንዲህ ይላል በከመ ልማድ፣ አንድ ጊዜ ልበላት እስኪ።
በከመ ልማድኪ በሊ ኀበ ወልድኪ ከሃሊ ያጠፍእ ኦ ርኅሩኅ ኢተበቃሊ ያጠፍኦኑ ለስእሉ ሰአሊ ኪነተከ ዘትካት ሐሊ።
ምን ማለት ነው? ሁልጊዜ ቸርነትን የምትለምኚ እንደ ልማድሽ ለምኚ። ኦ ርኅሩኅ ኢተበቃሊ፣ ማንንም የማትቀየሚው፣ ኃጢአተኛውን ስለ ኃጢአቱ የማታድፊው፣ ሌባው መጥቶ እናቴ ሲልሽ የማትቀየሚው፣ መናፍቃንን እንኳን ማጥፋት እየቻልሽ የማታጠፊው ወላዲተ አምላክ እንደ ልማድሽ ለምኝልኝ። ኦ ርኅሩኅ ኢተበቃሊ ኪነተከ ዘትካት ሐሊ፣ ቀድሞ የተጠበብከውን መጠበብ አስብ። ሰው ስዕል ስሎ ስዕሉን ያጠፋል ወይ? እመቤቴ እኛም የልጆችሽ የልጅሽ የክርስቶስ የእጁ ስራ የቃሉ ሰው ነንና፣ ስለዚህ ምን አታርጊን፣ ልጅሽ እንዳያጠፋን ስዕልህን ታጠፋ ዘንድ አገባብ አይደለም ብለሽ ለምኝልን እንላታለን። ወላዲተ አምላክን የሰጠን እግዚአብሔር ይመስገን፣ እግዚአብሔር ይመስገን በሉ እንጂ። ስለዚህ የመጨረሻው እንደው አንድ ልናገር፣ የመጨረሻ ነው እንግዲህ። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ስለዚህ ማሰብ ያለብን ምንድን ነው ካላችሁ ድንግል ማርያም ይኸውላችሁ መታሰቡ ሕሊናን የሚያደክም ወአንተ ታረምሞ ለድምፀ ማዕበላ፣ አንተን አስባለሁ የሚለውን ልብ ጸጥ ታደርገዋለህ። ይኸውላችሁ እግዚአብሔር እንዲህ ያለ ነው። እግዚአብሔር በመባረቅ ተሰማ። እግዚአብሔር እንዲህ ያለ ነው። እግዚአብሔር በኪሩቤል ተመሰገነ። እግዚአብሔር በነፋሳት ክንፍ በረረ። እግዚአብሔር በኪሩቤል ላይ ተጫነ። እግዚአብሔር በሰማያት አንጎዳጎደ እያሉ ተናገሩና መጨረሻ ላይ ምን አሉ ቅዱሳን? ለሊከ ተአምር ርእሰከ ወለሊከ ትጤይቅ ርእሰከ፣ ራስክን ራስህ ታውቃለህ። ለሊከ ብከ አንጦላዕከ፣ ራስህ በራስህ ተሰወርክ። ስውር ብከ ዕበይከ፣ አኗኗርህ ልዕልና ስውር ነው። አልቦ ዘይጤይቀከ፣ የሚያውቅህ የለም። ወለሊከ ተአምር ርእሰከ፣ ራስክን ራስህ ታውቃለህ ብለው ይኸውላችሁ መታወቁ ሳይሆን መታየቱ ሳይሆን መነገሩ ሳይሆን መታሰቡ ሕሊናን የሚያደክመው የእግዚአብሔር እናት ናት። መታሰቡ ምንን የሚያደክም አልኳችሁ? ሕሊናን በሉ እንጂ። ሕሊና ጸጥ ይላል። ድንግል ማርያምን አስቦ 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 ጸጥ በቃ። ሁረታቲሃ በምስጢር፣ አካሄዷ በምስጢር ነው እንተዋት ይሏታል። ስለዚህ ወላዲት አምላክን መናፍቃን መናገራቸው ለምንድን ነው እንዲህ ማለታቸው ካላችሁኝ ከመናፍቅ ትርጓሜ ከትንባሆ ልምላሜ የለም። ደግሞ ከመናፍቃን ካጋንንት የተሰወረች ስለሆነች አያውቋትም። ስለማያውቋት ቢናገሩ ለምሳሌ አፈ ሰፊ የሚባል አለ አይደል? ዝም ብሎ የሚናገረው የሌለው እና እንደዚያ ስለሆኑ በእነሱ መቀጠልና መሄድ የለብንም። ድንግል ማርያም የእግዚአብሔር እናት የፍጥረታት ሁሉ ቤዛ ናት። ድንግል ማርያምን ለምን ታከብራታለህ ብሎ የሚጠይቀን ሰው ቢኖር እግዚአብሔርን የት አባህ ታውቀዋለህ ነው መልሱ። እስኪ በሉ ድንግል ማርያምን የት ታውቋታላችሁ አልኳችሁ። በሉ እግዚአብሔርን የት ታውቀዋለህ በሉ እንጂ። በቃ መልሱ እሱ ነው። እግዚአብሔርን የወለደች እሷ ናት። እግዚአብሔርን ያሳደገች እሷ ናት። እግዚአብሔርን ልጄ ያለች እሷ ናት። እግዚአብሔርን ያሳየችን እርሷ ናት። ስለዚህ ወላዲት አምላክ የእግዚአብሔር እናት ናት። ወላዲት አምላክ በረከቷ ከሁላችን ጋር ይሁን። ጠዋት ኑ ክፍል 2 በዚህ እንቀጥላለን። ስውር ብል በሚለው ክፍል 2 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።